ሰላም ጤና ይስጥልን የጊዮን ዜና ቤተሰቦች፣ የዕለተ አርብ ግንቦት 23 መረጃዎችን እነሆ። ፍኖተ ሰላም ከተማ አርሴማ በሚባል አካባቢ ቅኝት ሲያደርጉና ጠጅ ሲያንቃሩ የነበሩ በርካታ የአራዊት ሰራዊቱ አባላት ከነሙሉ ትጥቃቸው በአባይ ብርጌድ ፋኖዎች ቀጨም ተደርገዋል። ይህ የሆነው ዛሬ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ላይ ነው። የአራዊት ሰራዊቱን አዛዦች አትድከሙ፣ እኛ ጋር ናችሁ ለማለት ነው። ነገ እናንተም ታንቃችሁ ስትመጡ እዚሁ ትገናኛላችሁ ሲሉ ፋኖዎች አክለዋል። ዛሬ በጎንደር ክፍለ ሀገር ያገዛዙ በርካታ ሰራዊት ተደመሰሰ። አማራ ፋኖ ጎንደር እዝ በአርበኛ ሰለሞን የሚመራው አጼዎቹ ክፍለ ጦርና በአርበኛ መለሰ የሚመራው ጭና ክፍለ ጦር በጋራ በሰሩት ኦፕሬሽን የሰላይ ወረዳን ካገዛዙ ሙሉ ለሙሉ ነጻ አድርገውታል። ይህንን ኦፕሬሽን ከተለያዩ የአማራ ፋኖ በጎንደር ካሉ አደረጃጀቶች ጋር በመሆን በርካታ የአገዛዙ ሰራዊት ደምስሰው የወረዳዋን መቀመጫ በአባ ካላዊ ከተማን ተቆጣጥረዋል። በሸዋ ቀጠና ምንጃር ግንቦት 23 2016 ዓ.ም በሰሜን ሸዋ የምንጃር ቀጠና ውጊያዎች እየተደረጉ መሆኑ ታውቋል። በባልጭ፣ በበረሀት፣ በደብረ ሲና እንዲሁም ደብረ ብርሃን ዙሪያ ከባድ ውጊያዎች ተደርገዋል። በባልጭ ከሌሊቱ 10 ሰዓት ንጋት እስከ 2 ሰዓት ድረስ በባልጭ ከተማ ውጊያ ተደርገዋል። በዚህ ውጊያ ከፍተኛ ሰብአዊ ጉዳት ተስተናግደዋል። እስከ ረፋድ 3 ሰዓት የፋኖ ኃይሎች ባልጭ ከተማን ይዘው እንደነበር ነው የሚገልጹት ምንጮች፣ በማለዳ ውጊያ ከፍተኛ ጉዳት ያስተናገደው መከላከያ እንደገና ኃይሉን አሰባስቦ ወደ ከተማዋ መመለሱን ጠቁመዋል። የፋኖ ኃይሎች ቀደም ብለው ከከተማ ወጥተዋልም ተብሏል። በረሀት የበረሀት ወረዳ ዋና ከተማ መተ ብላ ከተማ ከባድ ውጊያ እየተደረገባቸው ካሉ አካባቢዎች አንዷ ነች። በሌሊት የፋኖ ኃይሎች ከተማዋን በአራት አቅጣጫ ከበባ አድርገው አደሩ። ማለዳ ወደ ከተማዋ በመግባት በፖሊስ ጣቢያና በመንግስት ኃይሎች ካምፕ ላይ ጥቃት ሰነዘሩ። ይህን ተከትሎም በከተማዋ ውስጥ ከባድ ውጊያ ተቀሰቀሰ። የመንግስት ኃይሎች በተከታታይ የቡድን መሳሪያዎችን እየተኮሱ ነው። ውጊያው በከተማ ውስጥ የተደረገ በመሆኑ በሲቪሎች ላይ ከፍተኛ ጉዳት ሳይደርስ አይቀርም የሚሉት ምንጮች በተፋላሚ ኃይሎችም ሆነ በንጹሃን ላይ የደረሰው ሰብአዊና ቁሳዊ ጉዳት አልታወቀም። ውጊያው እስከ እኩለ ቀን ቀጥሎ እንደዋለ የዓይን እማኞች ገልጸዋል። በደብረ ሲና ከተማ ከማለዳ ጀምሮ ለ4 ሰዓት የዘለቀ ከባድ ውጊያ ተደርጓል። በመከላከያ ካምፕ አካባቢ የተቀሰቀሰውን ውጊያ ተከትሎ የስልክና የትራንስፖርት አገልግሎት ለግማሽ ቀን ተቋርጦ ነበርም ተብሏል። እስከ ረፋድ ድረስ ወደ ከተማዋ የፋኖ ኃይሎች ዘልቀው ገብተው ነበር። እንደገና መከላከያ ከካምፕ የተበተነውን ኃይሉን አሰባስቦ ከሸዋ ሮቢት እንዲሁም ከሰላ ድንጋይ ተጨማሪ ኃይል ይዞ 5 ሰዓት ተኩል ወደ ከተማዋ መግባቱን ገልጸዋል። ከዚህ ቀደም ብሎ የፋኖ ኃይሎች ከከተማ መውጣታቸውን ተመልክተናል ሲሉ ያከሉት የዓይን እማኞች በተለይ በመንግስት ኃይሎች ላይ በማለዳው ጥቃት ጉዳት ሳይደርስ አይቀርም ብለዋል። በደብረ ብርሃን ከደብረ ብርሃን አቅራቢያ በዋናው መንገድ ላይ የቀይ ቀይት በተባለች ግንቦት 22 2016 ዓ.ም በተፈጸመ የደፈጣ ጥቃት ጉዳት በወታደራዊ ተሽከርካሪ ላይ ደርሷል። ጎንደር ደንቢያ ዛሬ አሁን በዚህ ሰዓት 10 ሰዓት 20 በናደው ሻለቃ አሽሽም ብርጌድ የሚመራው የጃንጎ ነበልባል ፋኖዎች ታላቁን ተላላኪ ሰላይ ዘራፊ ከሆኑትና በዋናነት የብልጽግና ገዳይ የሚሊሻነት በካድሬነት ሲያገለግል የነበረው ባንዳ አዳነ ትቼው የተባለ ግለሰብ ዛሬ በጀግኖቹ መዳፍ ስር ገብቶ መረጃውን እየተፋ ይገኛል። ጎንደር ወገራ በተጨማሪ በማዕከላዊ ጎንደር ዞን በወገራ ወረዳ ጀጀህ ወይራ በርና አካባቢው፣ በኪንፋስ በገላ ወረዳ ሰላሬና አካባቢው በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በገብርዬ በሪሁን የሚመራው ራስ አሞራው ውብነህ ሻለቃ፣ በማራ የሚመራው ቴዎድሮስ ቁጥር 2 ሻለቃ የተባለው ሌላ በዚህ ስም የተሰየመ ሻለቃ ስላለ ነው። እንዲሁም በወርቁ ዘገየና ደሞዝ ጀንበር የሚመራው አሳምነው ሻለቃ በከፍተኛ ቁጥር ከገባው የጠላት ኃይል ጋር ከፍተኛ ውጊያ ያደረጉ በወራሪው ኃይል ላይ ከፍተኛ ድልን የተጎናጸፉ እየረፈረፉት ይገኛሉ። በተለይ ህዝቡ በነቂስ በመውጣት መሳሪያ የያዘ በአፈሙዙ መሳሪያ ያልያዘው ስንቅ በማቀበል እየተፋለሙ ይገኛሉ። በአጠቃላይ ጦርነቱ ህዝባዊ የሆነ ሲሆን ጠላት የተደመሰሰውን ተደምስሶ የተረፈውን ቢሆን ያለው አማራጭ ወደ እጅ መስጠት ያለበለዚያ መደምሰስ ነው ሲል የአማራ ፋኖ ጎንደር ህዝብ ዋና ሻለቃ ሀብቴ ወልዴ ተናግሯል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን ባለፈው ሰኞ ንጋት ላይ አንድ የፖሊስ አዛዥን ጨምሮ የስድስት የኦሮሚያ ፖሊስ አባላትን መግደላቸውን ዋዜማ ከምንጮች ሰምታለች ብሏል። አማጺ ቡድኑ ድርጊቱን የፈጸመው በክልሉ ሰሜን ሸዋ ዞን ጫንጮ ወረዳ ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በምትገኘው ቆሬ ሮባ ተብሎ በሚጠራ አካባቢ እንደሆነ ታውቋል። ሟቹ የፖሊስ አዛዥ የጫንጮ ወረዳ ፖሊስ አዛዥ የሆኑት ኮማንደር አወቀ እንደሆኑ ነው የተነገረው። የፖሊስ አባላቱ የተገደሉት የአማጺ ቡድኑ ታጣቂዎች ወደ ከተማ ነው የሚል መረጃ ደርሷቸው ለመከላከል ወደ ስፍራው በመሄድ ላይ ሳሉ በተከፈተባቸው ተኩስ እንደሆነም ታውቋል። የኦሮሞ ነጻነት ሰራዊት በመላው የኦሮሚያ በመንግስት ኃይሎች ላይ በአዲስ መልክ የጥቃት ዘመቻ ከፍቻለሁ በማለት በሳምንቱ መጀመሪያ ላይ መግለጫ ማውጣቱ ይታወሳል። በሌላ በኩል የትግራይ ኃይሎች በአላማጣ ከተማ የቡድን መሳሪያዎችን ጭምር በመያዝ በትምህርት ቤቶች ውስጥ መስፈራቸው ከአካባቢ ምንጮች መሰማቱን ጠቅሶ ቢቢሲ ዘግቧል። የትግራይ ጊዜያዊ አስተዳደር በከተማው የሾማቸው ባለስልጣናት ግን የክልሉ ጊዜያዊ አስተዳደር ከአካባቢው ቀድሞ የገቡትን ኃይሎች አስወጣ እንጂ አዲስ ያሰፈረው ኃይል የለም በማለት ማስተባበላቸውን ዘገባው አመልክቷል። በከተማዋ ከጦርነቱ በፊት የትግራይ አመራሮች የነበሩ ግለሰቦችም ካለፈው ሳምንት ወዲህ በከተማው መታየታቸውን ነዋሪዎች ተናግረዋል። የትግራይ ኃይሎች ወደ አጎራባቹ ባላ ወረዳና ወደ አፋር ክልል በሚወስዱ መንገዶች ላይ ኬላ ዘርግተዋል ተብሏል። የጊዜያዊ አስተዳደሩ ርዕሰ መስተዳድር ጌታቸው ረዳ ተፈናቃዮቹ እንዲመለስ ሲባል ካላማጣ አካባቢ የተወሰኑ የትግራይ ኃይሎች እንዲወጡ ተደርጓል በማለት ባለፈው ሳምንት ገልጸው ነበር። የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ለማሻሻል በቀረበ አዋጅ ላይ መክሮ ለሕዝብ ተወካዮች ምክር ቤት መርቶታል። የማሻሻያ ረቂቅ አዋጁ ከህጋዊና ሰላማዊ የፖለቲካ ማዕቀፍ ውጭ የቆዩ የፖለቲካ ፓርቲዎች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ ህጋዊ የፖለቲካ ፓርቲ አድርገው እንደገና ለመመዝገብ የሚያስችል ስርዓት የሚዘረጋ ነው። በስራ ላይ ያለው የምርጫ ቦርድ አዋጅ ከሰላማዊ እንቅስቃሴ ውጭ የሆነ እንቅስቃሴ አድርገው ወይም በአመፅ ድርጊት ተሳትፎ የተገኙ ፓርቲዎች አንዴ ህጋዊ ሰውነታቸው ከተሰረዘ በኋላ ድጋሚ እውቅና እንዲሰጣቸው አይፈቅድም። ለአብነትም ምርጫ ቦርድ ህወሓት በሰሜኑ ጦርነት በአመፅ ድርጊት ተሳትፏል በማለት ህጋዊ ሰውነቱን የሰረዘበት ሲሆን ህጋዊ ሰውነቱ እንዲመለስለት ያቀረበውን ጥያቄ ቦርዱ የህግ መሰረት የለውም በማለት ውድቅ ማድረጉም ይታወሳል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ውሳኔው ትክክል እርምጃ እንደሆነ በኤክስ ገጻቸው ላይ ገልጸዋል። በዛሬው ዕለት ጠቅለል ባለ መልኩ የአማራ ፋኖ በዛሬው ዕለት በሚያስደንቅ ኦፕሬሽን በሸዋ ክፍለ ሀገር፣ በጎንደር ክፍለ ሀገር ትልልቅ ጀብዶችን ሰርተዋል። በሸዋ ክፍለ ሀገር ሸዋሮቢት፣ ባልጭ፣ ደብረ ሲና፣ በረሃት፣ ደብረ ብርሃን ዙሪያ ሲሆኑ በጎንደር ክፍለ ሀገር መተማ፣ ገደብዬ፣ ደንቢያ፣ እብናትና አርማጭሆ ሆነዋል። በጎጃም ፍኖተ ሰላም ላይ የተሰራው ጀብድም እጅግ ድንቅ እንደነበረ ታውቋል። የዕለቱ መረጃዎች እነኝህን ይመስሉ ነበር።